ተመልከቱልኝ ይህንን የዱባይን ጉድ። ዛሬም አገራቸው ዋና እንደመሰለ ነው። በነገራችን ላይ እንደኔ እባብ የማትወዱ ካላችሁ ትንሽ ደቂቃ ናት፣ ቪዲዮዋን አሳልፏት እና ዱባይ ላይ ያለውን ስቃይ አብረን እንይ። አላህ ይድረስላቸው። በነገራችን ላይ እባቡ ውይ ውይ መሬቱ የተሰነጣጠቀ ጊዜ ውሃው አስፋልት እየገባ
اللهم آمين آمين يا رب العالمين آمين اللهم آمين آمين يا رب العالمين። እስቲ ጆሮ ልስጠው ላዳምጥ ህመሜን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ በዱባይ እና በእኔ ቤት ጽዳት ነው የምናስተያየው። እኔ ቤትም እንግዲህ ያው ተዱባይ ውሃ ያልተናነሰ እያጸዳሁ ነው። በነገራችን ላይ ሁሌ ኮተት ነው እንደምታሳይን ምናምን እንዳትሉ፣ ሰው የሚኖረውን እንጂ የማይኖረውን አያሳይምና፣ ለማንኛውም ዛሬ እኔም ጋር ጽዳት ነው። እንደምታዩት እንግዲህ እዚህ ክፍል ሆኜ እያጸዳሁኝ ዱባይ ላይ ያሉት ስቃይ፣ እህቶቻችን ወንድሞቻችን የሚያሳልፉት መከራና ስቃይ፣ ከዛም አልፎ ተርፎ ደግሞ መግቢያ ላይ እንዳያችሁት አስፋልቱ ላይ አብሯቸው ተነሱ ጋር እባብና አሳ መከራቸውን እያሳያቸው ያሉ ናቸውና በዚህ ሰዓት ተውሃው ጋር ተንሳፎ ቤት እየገባ ምናምን በጣም ብዙ ስቃይ እያሳለፉ ነውና እና እኔም ይሄንን እዚህ ተብዬ ስገባ በጣም አመሰገንኩኝ ፈጣሪዬን። ምክንያቱም ቢያንስ ደረቅ ቦታ ነው ያለሁት፣ ስራው ቢበዛም ቢከብደኝም ደረቅ ቦታ ነኝና እስኪ ተመልከቱት ያለህን ስራ፣ መንገዱን እንዳለ ዝግትግትግት አድርጎ ሁሉን ነገር በሱ ተአምር ተአምሩን እያሳያቸው እስኪ ተመልከቱት ይህንን አስፋልት የሚመስለውን ሽሮ ወጥ ነው እኮ የሚመስለው ያጀማ፣ ወላሂ ምን እንደሚመስል የእያንዳንዱ ይሄ እንግዲህ እንደምታዩት የተለያየ ሽንት ቤት ፈንድቶ ምናምን ምናምን በጣም ብዙ ነገር ነው። ይሄ አስፋልት እንግዲህ ከዚህ በፊትም ነግሬያችኋለሁኝ። በጣም ትልቅ የሆነ መዋኛ ሞል፣ መዝናኛ ቦታዎች፣ ባህር፣ የተለያየ ሁሉም አንድ ጋር ድብልቅልቅ ቦ ነው። እና እዚህ ጋር ደግሞ መኪናው ተቀርቅሮበት እያወጣ እህቱን ይሁን እናቱን አላሁ አለም ብቻ እያዳኑ ይገኛሉ። አንዳንድ ጊዜ የዱባይ ፖሊሶች ወይም ደግሞ ከኢትዮጵያ ውጭ ያሉ ፖሊሶች ደስ የሚሉኝ ነገር ለሰው ሕይወት ነው መጀመሪያ፣ ተንብረቱም ተሁሉም በፊት ለሰው ንብረት ታይጨነቁ ለሰው ሕይወት ዋጋ ይሰጣሉና እንደምታዩት እንግዲህ አንዲት ልጅ እየነዳች እያለ እንደዚህ ሲሆንባት የዱባይ ፖሊሶች መጥተው እንግዲህ መኪናዋን በዚህ መልኩ እስከ መኪናዋ ልጅቱን ሊወጣ ሲል አንስተዋታልና በጣም በጣም ነው የገረመኝ። ይህን ያህል የሰው እንትን ሀገራችን ላይ ቢሆን እንግዲህ ወደዛው ሌብነት ነበር እንጂ የሚጣደፉት፣ አይደለም ሰው ሊያድኑ አይደለም ለሰው ሊደርሱ፣ ከባድ ነውና። እንደምታዩት እንግዲህ መኪና የተባለ መሬት ውስጥ ገብቷል። መሬቱ እየተሰነጣጠቀ ነው ያለው። ዛሬ ድረስ መሬቱ በጣም እየቀለጠ ነው ወደ መሬት ያለው። መኪናዎች በቆሙበት በጣም ወደ መሬት እየሰመጡ ነው ያሉት። በቃ ሁሉ ነገሩ አንድ ጋር ድብልቅልቅ ስላለ መሬትን ለራሱ በጣም አፈርን እየናፈቁ ያሉበት ጊዜ ነውና አልሐምዱሊላህ ለኩል ያህል ለሁሉም ነገር ፈጣሪ ያመጣውን አመስግኖ መቀበል ብቻ ነው። በጣም በጣም እንግዲህ እዚህ ጋር የምትመለከቱት የዱባይ አስፋልት በዚህ መልኩ ማየት በጣም ይከብዳል። ይሄ መግቢያው ትልቁ በር ነውና አስፋልቱ በግራ በኩል ያለው የተለያዩ ሞሎች ምናምን ናቸው። ያው በጣም ከባባድ መኪና እስካልሆኑ ድረስ ትናንሽ መኪናዎች ዛሬ ድረስ እንደቆሙ ነው ያሉት። በተለይ ገጠራማ አካባቢ ሆነው እንዳጋጣሚ በተለያዩ በፍየል በመዝርአ ቦታ ምናምን የሄዱ መኪናዎችማ ቁልቁል እየሰመጡ በጣም በሚዘገንን ሁኔታ ሰዎቹን ከውስጥ እየወጡ፣ በዛ ላይ ደግሞ እንስሳዎች ግመል፣ እንግዲህ የግመልን ጉልበት ታውቃላችሁ። ግመልን አንድ እግሯን ወደ መሬት ተብሎ በየተቆፈረ እየወጡ ነው ያሉትና በጣም ያለህ ስራ እንትን ይላል። እንግዲህ አሁን ይሄ አካባቢ በጣም የልጆች መዝናኛ walk ማድረጊያ ነበረ። ዛሬ ግን እባብና እንትኑ አንድ ጋር ተደበላልቋል። ይሄ ደግሞ መኖሪያ ቤት ነው። በመኖሪያ ቤታቸው ላይ እንግዲህ የውጭ ዜጋ እንደኛው ማህበራዊ ኑሮ ነው የሚኖሩትና እንደምታዩት ቤታቸው እንግዲህ በጣም ውሃ እየፈሰሰበት የሚያደርጉትን ተጨንቀዋል። ይስቡታል ወደ ውጭ፣ ምኑን እንደሚስቡት ለራሱ አላውቅም። እነሱ እያጸዳሉ፣ ታላይ እሱ ይወርዳል። በጣም ከባድ ነው። እንደምታዩቸው እዚህ አካባቢ ደግሞ እንስሳዎች ሞተዋል። ብዙ ለመዝናናት ሲሄዱ የሚያዩዋቸው እንስሳዎች ሞተዋል እና ሁሉም በቀዳና ቀድሮ ይችን ምድር ይሰናበታታል። ማንም ቢሆን ነፍስ ነፍስ ናት። አላህ ሱብሃነሁ ወተዓላ እስከፈቀደ ድረስ የሚያኖራት በሱ ፍቃድ ደግሞ የሚወስዳትና ከዚህ በፊት ዱባይ በጣም ሲዝናኑ ምናምን አይታችሁ እንደ ህጻናት ጀልባው ጋር አብረው እነኚህ ይንሳፈፉ ነበር ተጎን ተጎንና ዛሬ ላይ እንግዲህ ያው እንደዚህ ሆነዋል። በጣም የደነቀኝ ነገር ደግሞ እዚህ አካባቢ ላይ መኪና እንግዲህ ይህንን የሚያክል መኪና ወደ መሬት እየተዋጣ በጣም ብዙ ስቃይን አሳልፈዋል ማለት ነው። አላህ ይድረስላቸው። እኔም እንግዲህ ጽዳቴን ቀጥያለሁኝ። አብሽሩልኝ። በተለይ በዚህ ሰዓት እንግዲህ ዱባይ ላይ ከባድ ስቃይ እያሳለፋችሁ ነው ያላችሁት። እኔም ስራ በዝቶብኛል በነገራችን ላይ፣ ነገር ግን ያጣ ብዙ ስላለ አልሐምዱሊላህ እያልን፣ ሁለተኛ ደግሞ በዚህ አይነት ህይወት በዱባይ እያሳለፉ ያሉ ስላሉ እነኛን በማመስገን ፈጣሪያችንን እንግዲህ አላህ ሱብሃነሁ ወተዓላ መልካም ነገር እንዲያመጣልን ለሁላችንም፣ አገር ሰላም ሲሆን በምንኖርበት አካባቢ ሰላም ሲሆን ነው የኛ መጀመሪያ እረፍት ትልቁ ነገርና አገር ተዛም ተዚህም ተረብሾ ስታዩት፣ በየቦታው ስልካችሁን ስትከፍቱ መጥፎ ነገር ስታዩ፣ ወላሂ ስራ እሰራለሁኝ ስራው ግን ድካሙ የቱ ጋር እንደሆነ ለራሱ አላስታውሰውም። ለምን የሆነ ጭንቅ በየሰዓቱ ስለሚደራረብብን መሰለኝ። ሁላችሁንም እንግዲህ ለማዳም ቅመሞች አላህ ብርታቱን ይወፍቀን። በርቱልኝ፣ ጠንክሩ። መልካሙን ነገር አላህ ያንጣልን። እንግዲህ ይሄንን ኮተት ወደ ውጭ አወጣለሁ ምናምን። በነገራችን ላይ ሰሞኑን ትንሽ እንግዳ መጥቶብኝ ነበርና ዝም ብዬ እያስገባሁኝ አንድ class አጉሬው የሆነ ጣል ጣል የምታደርጉት ነገር አለ አይደለም? ይሄንን ደግሞ ትታፈርሱ ታያታችሁ መልሳችሁ ትታስተካክሉት ግን እንደ ማፍረስና እንደ ማስተካከል ሰማይና ምድር ልዩነት የለውም። በጣም በጣም ትልቅ ልዩነት ያለው ነው። እና አሁን እንግዲህ እኔ ማስተካከላለሁ። ዱባዮችም አላህ ይገዛችሁ። የኔም ስራ ተናንተ አይሻልም። ነገር ግን እኔ አልሐምዱሊላህ
اللهم آمين آمين يا رب العالمين آمين اللهم آمين آمين يا رب العالمين። እስቲ ጆሮ ልስጠው ላዳምጥ ህመሜን።